ክለብ ደረጃ፣ ምክንያቱም ጥያቄውም የሰውም ቁጥር እየበዛ ስለሆነ እንግሊዝ ሀገር፣ ጀርመን ሀገር አይቻለሁ። ብዙ ውጭ ያላችሁ ልጆች፣ ኢሮፓ ያላችሁ ልጆች እንዳላችሁ አውቄያለሁ። እንግሊዝ ሀገር፣ ጀርመን፣ ፈረንሳይ፣ ስካንዲኔቪየን ያላችሁ ልጆች ሰዓታችሁ ሊቀራረብ ስለሚችል probably less የሆነ የክለብ membership መጀመር እሞክራለሁ። በፌስቡክ Messenger member መሆን የምትፈልጉ ልትልኩልኝ ትችላላችሁ። እንግሊዝ ሀገር አንድ allow አድርጌ coach እየተደረገች ያለች እህታችን አለች። She start investing, she's learning። ሌሊት በ3 ሰዓት ከእንቅልፏ እየተነሳች alarm አድርጋ የክለባችንን የ Zoom ፕሮግራማችንን ትከታተላለች every Sunday እና ሌሎች personal coach እናደርጋለን። ይህን ያደረኩበት reason እሷ ከተዘጋጀች እንግሊዝ ሀገር ሌላውን ሰው ልታገናኝ ትችላለች፣ Europe ውስጥ ያለውን ሌላውን ሰው ልታገናኝ ትችላለች በሚል እምነት ነው። እሱን እናደርጋለን። Thank you, thank you again። እሱን እናደርጋለን። ስለዚህ አሁን market እንዳልኩት ብዙ ሰዎች fear ነበራቸው፣ በቃ ይወድቃል። Guys፣ የትም አይሄድም። Cryptocurrency የ future digital currency ነው። ወደዳችሁም ጠላችሁም እናንተ ጋር ይመጣል። ሁላችሁም ጋር በእሱ መጠቀም ትጀምራላችሁ። እንደውም አንድ ምሳሌ ልንገራችሁ። ትላንትና አንድ የክለባችን member ፎቶ shot አድርጎ ላከልኝ። Maybe አወጣዋለሁ ሰሞኑን። Laundry ገብቶ ሊከፍል ሲል ምርጫ ይሰጠዋል። በ credit card ነው የምከፍለው ወይስ በክሪፕቶ ከረንሲ የሚል ነገር እና ደንግጦ ሲያየው የ club member ባይሆን ኖሮ ይሄ attention አይኖረውም ነበር። Laundry machine ነው የማወራችሁ። Do you wanna pay by Bitcoin፣ Ethereum፣ Shiba Inu፣ Dogecoin፣ Litecoin ይላል እና ገርሞት ፍቅሩ ብሎ ፎቶ አንስቶ ላከልኝ። እንደዚህ አይነት ነገር አለ። በጣም ከሆነ የገረመኝ። It's coming every direction። Cryptocurrency ዎች currency እየሆኑ ነው ያሉት። ስለዚህ ከዛ ውጭ እንዳትሆኑ ግንዛቤው እንዲኖራችሁ ለማድረግ ነው ይሄንን ፕሮግራም ያዘጋጀሁት። ይህን ፕሮግራም push እያደረግን ያለ ነው። ይሄን ካልኩ ለጊዜው ያው የጥያቄና የመልስ ፕሮግራሞች ይኖሩናል። ሳረሳው በኋላ ላይ ስለ metaverse ቴክኖሎጂ እና ስለ virtual land አንስቼ አዳዲስ information ኖች እነግራችኋለሁ። እነዚህን ተግባራዊ እያደረጉ ያሉ፣ እነዚህን build እያደረጉ ያሉ፣ virtual land እየሸጡ ያሉ፣ virtual land ላይ በምንገናኝበት ጊዜ እቃ የምንገዛባቸው፣ ልውውጥ የምናደርግባቸው currency ዎችን እጠቁማችኋለሁ። Member ሳትሆኑ ምናልባት invest እያደረጋችሁ ያላችሁም ሰዎች ጠቃሚ መረጃ ሊሆን ስለሚችል already እንትኑ ካላችሁ እነዚህ coin ኦች ላይ ትንሽ ጣል ማድረግ ትችላላችሁ። በሚቀጥለው ጥቂት ዓመታት እንዴት ምን ያህል benefit እንደምታገኙ ልታዩ ትችላላችሁ። ይህን ካልኩኝ አንዴ ወደ ሪቾ ልመለስና tap tap ኡ መጨመር ካለበት እሱን ታድርግና ዘላለምን ጋብዘዋለሁ። ኢትዮጵያ ላላችሁ information እንዲሰጣችሁ ሪቾ።
እሺ guys፣ በጣም ተዳክመናል። በመሀል ፍቅሩን ከማቋረጥ ብዬ ነው ዝም ያልኩት። ምንም tap tap እያደረግን አይደለም። Guest እየገባችሁ ጥያቄ መጠየቅ ከመጀመራችሁ በፊት please በደንብ tap tap ኧን አፍጥኗት እስቲ። በደንብ ከባድ ስራ አይደለም። ሁላችንም እንደምናውቀው ዘና እያለን የምንሰራው ስራ ነው። እጃችንን ሳናሳርፍ እስቲ ሁላችንም እዚህ ጋር ወደ 225 ሰዎች አለን፣ እንስራ እስቲ፣ እጃችንን እናሰራ በደንብ በደንብ tap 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 share share ዋ ደግሞ 200 ምናምን ሰው ብቻ ነው share የተደረገው። Please ጨመር ጨመር አድርጉ። በደንብ tap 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 tap። አሌክሶ አመሰግናለሁ። በደንብ tap tap ይደረግ please። እየሰራን አይደለም።
Okay፣ እናንተ ያው የ tap tap ጉዳይ እንትኑ በደንብ እንዲሰራ እና እንዳይቋረጥብን ስለሚረዳ ነው። እሱን ብዙዎቻችሁ already ታውቃላችሁ። Thank you ለምታደርጉት፣ ለሰዎች ይህ መልእክት እንዲደርስ እንዲሆን እያደረጋችሁ በመሆናችሁ thank you። እንግዳችን አንድ ጊዜ ተዋወቂንና mute ልታደርጊው ትችያለሽ። ማልበል አይ።
ሰላም፣ እንዴት አመሻችሁ?
እንግዲህ እኔ ጋ ማታ ነው። በጣም ስራ ላይ ሆኜ ተጨናንቄ ነው የምሰማው እንዳያመልጠኝ አንተን ፕሮግራም። አቡዳቢ ነው የምኖረው እና digital marketing business አባል ነኝ ያለሁት። ግን ያው ከዚህ ጋር ይለያያል። ግን ይህን መጀመር በጣም እፈልጋለሁ። ባለፈው እንደውም ዱባይ ጋብዞኝ እመጣለሁ ብለህ ነበርና እዚህ ያሉትን ልጆች እንደምንም አግኝቼ የሆነ ሰዓት ላይ ሲመችህ ብትመጣና በደንብ ባውቀው ደስ ይለኛል። ለመጀመር እፈልጋለሁ።
Okay፣ እዚሁ ላይ ሆነሽ አዳምጭን እስቲ። እኔ ሁሌ የምለው ነገር አለ። የምናገረውን ነው የምሰራው፣ የምሰራውን ነው የምናገረው። ብዙ ሰዎች ይናገራሉ አያደርጉም። ብዙ ሰዎች ይሰራሉ አይናገሩም። ይሄ ሁለቱ ነገር walk and talk እንለዋለን። ማድረግ የሚችሉ ሰዎች succeed ያደርጋሉ። እኔ እናንተ አካባቢ still ጠንካራ ሰው አላየሁም። Organized አድርጎ ተሰባስቦ አሁን ያልሽውን ነገር መጥቼም አንዴ ልረዳችሁ ብችል፣ በተለይ ይሄ wallet አጠቃቀም በጣም አስቸጋሪ ስለሆነ እዚህ ሀገር ራሱ እያስቸገረ ነው በስልክ train ማድረጉ። እሱን ነገር በደንብ አውቃችሁ ልትሰሩ የምትችሉ ልጆች ስለምትኖሩ እሱን ለማድረግ ከአስተባባሪዎች አንዱ ከራስሽ ተነሺ። ይህንን ምሳሌ እንድታዳምጭ mute አድርጊውና ወደ ዘላለም ጋር እመለሳለሁ። በነገራችን ላይ ጓደኛዬ ነሽ፣ follow back አድርጌሻለሁ። ለማንኛውም follow back አድርጌያለሁ።
ጓደኛማቾች ነን። Subscribe አድርጌያለሁ YouTube ክን። አዎ፣ አውርተናል። በውስጥም የተወሰነ አውርተን ነበር።
Okay። ምክንያቱም ያው እንደምታውቁት ብዙዎቻችሁ follow ብታደርጉኝ it's good for your information። 10,000 ሲሞላ ስለሚቆምብኝ ነው። እየቀነስኩ ነው ሞልቶ ነበር 10,000። በተቻለ መጠን follow ለማድረግ ሞክራለሁ እየቀነስኩ እንትን ያሉትን ሰዎች ready የሆነውን። Okay፣ ወንድም ዘላለም ወደ አንተ ልምጣና እንግዲህ ጥሩ ነገር እየሰማው ነው። አንዳንድ ነገሮችን organize እያደረክ ነው። እስቲ ያለውን ነገር አጫውተን። እንኳን አደረሰህ። ለማንኛውም
እንኳን አብሮ አደረሰን ሁላችንም። ፍቅሩዬ አንተንም እንኳን አደረሰ። ያው እንግዲህ በሰው ሀገርም ቢሆን አትረሳውም በዓሉም ብዬ አስባለሁ እና ሁላችንም እንኳን አደረሰን። ያው መጪው ዓመት ከዚህኛው ዓመት የተሻለ ዓመት ይሆናል ብለን ተስፋ እናደርግ ይሆናል። ምክንያቱም እግዚአብሔር ማድረግ የማያቅተው ነገር የለምና የተሻለ ነገር ይመጣልናል ብለን ተስፋ እናደርጋለንና ሁላችንም በያለንበት መልካም ነገር እየተመኘን positive ነገር እየሰራን የምናሳልፍበት ዓመት እንዲሆንልን እመኛለሁ። ወደ እንትኑ ስመጣ አጠር አድርጌ ለሌሎችም እንትን ለመስጠት አጠር አድርጌ ለማቅረብ ሞክራለሁ። ያው የቴሌግራም group ኡን እንትን ያልኩት የጀመርኩት already የሆነ ቦታ የሆነ ነገር መጀመር አለበት፣ ሁላችንም እየተጠባበቅን ነበረ እና ዝም ብዬ ስመለከት ያንተንም eagerness ስመለከት እኛ መሄድ ያለብንን ነገር እየሄድን አለመሆኑ ታየኝ፣ በተወሰነ መልክ ማለት ነው። አንዳንዶቹ ጥሩ እንዳልከውም ቢዝነስ ውስጥም ስራ ውስጥም በደንብ የገቡ ሰዎች እንዳሉ ትገልጽልናለህ። በተወሰነ ጊዜ ግን training ኡን structured በሆነ መንገድ ለማግኘት በሚያስችል መንገድ ብንደራጅ በሚል ነው ቴሌግራም እንትኑን create ያደረግኩት። ምንድነው በቅድሚያ ያው ማለት ፍቅሩ መቼም ምስጋና በምንም ገልጾ መጨረስ አይቻልም። ያው ያለበትን situation እና እያደረክ ያለውን አስተዋጽኦ በደንብ እንገነዘበዋለን ብዬ አስባለሁ። አንዳንዴ ሰውም ለዛ ይመስለኛል በጣም በተጨናነቀ ሁኔታ በጣም ሳትሰለችና ሳትደክም የሆነ ነገር በየጊዜው ለዚህ እንትን ስታቀርብ የሆነ ነገር ቢጠቀም ነው እንጂ ሰውዬ ዝም ብሎ እንደዚህ እንትን ይላል የሚል እንትን ውስጥ አጉል ጥርጣሬ ውስጥ የሚገባውና ግን positive እንሁን በቃ ማለት ምንም ነገር እጃችን የሚጠመዝዘን ማንም የለም። ስለዚህ ለአንተ ምስጋና በየጊዜው ባቀርብ አይሰለቸኝም እና ለቁርጥ ለምታሳየን እንትኖች በደንብ ማመስገን እፈልጋለሁ እና ከዛ ተነስቼ ነው ቴሌግራም group ኡን እንትን ያደረግኩት። አሁን ላይ ወደ 19 የሚሆኑ አባላት ተመዝግበዋል። በተወሰነ መልክ ከላኩልኝ ማለት እንድመዘግባቸው ከላኩልኝ ሰዎች መካከል በተለያየ ቤሩት የሚኖሩ ነበሩ። ከአውሮፓም የላኩልኝ ሰዎች አሉ። እንዲሁም ከዱባይ እንዳልከውም እንደዛ አካባቢ ያሉ ሰዎችም ምናልባት መነሻ መንደርደሪያ ይሆናቸዋል ብዬ አስባለሁ። የኛ group ኡን ባልከው መሰረት ሀበሻ Dreams Club ET ብዬ ነው መጨረሻ ላይ ET የሚለውን ለኢትዮጵያ የሚሆኑን ለማሳየት እንደዛ አድርጌ ነው create ያደረግኩት። ስለዚህ ሰዎች እየላኩልኝ እንትን ይላሉ። አንዳንዶቹ የሚልኩት እንትን ቴሌግራም ላይ ያልተመዘገበ ስልክ ነው የሚልኩልኝ እና እነሱን communicate እያደረግን እያስተካከልን እንደገና እየመለስን setting ላይ መስተካከል ያለባቸው አንዳንዶቹ እኔ ስልካቸውን እንትን አድርጌ register አድርጌ search ሳደርጋቸው ማላገኛቸው ሰዎች አሉ። እነሱን ግን communicate እያደረግን እያስተካከልንም እየሄድንበት ሁኔታ ነው ያለው። ከውጭ የሚመጡትን ግን already ማንንም ከውጭ ያለ ሰው register አላደረግኩም። እነሱን መልስ እየሰጠኋቸው ለኢትዮጵያውያን ብቻ መሆኑን እያሳወቅኩ ነው እንትን ያልኩት። አሁን እስካሁን ባለው ሁኔታ ምናልባት ማስተካከያ ካለ አንተም ምናልባት እኔ ብትችል እንደውም ፍቅሩ ያንተም እንትን ውስጥ ቢኖርበት ማለት ቴሌግራም group ውስጥ ምናልባት ፈቃደኛ ከሆንክና ችግር ማይፈጥርብህ ከሆነ አንተም የ group ኡ የቴሌግራም member ብትሆን የሚደረጉ የሚተላለፉ መልእክቶች እኔ ምን አስቤያለሁ በየጊዜው የሚነሱ ጥያቄዎችን መልስ ለመስጠት ያንተን ቪዲዮዎች እየተመለከትኩ በተለይ ዩቲዩብ ላይ ያሉትን ነገሮች summarize እያደረግኩኝ በ text መልክ የሆነ ነገር በጽሁፍ መልክ ሊነሱ የሚችሉትን ነገሮች እዛው ከእንትንክ ላይ የወሰድኳቸውና አንዳንድ ከሌሎችም ቦታዎች ማያቸውን ነገሮች ለአባላቱ ለመንትን ለማለት ፈልጌያለሁ። በየጊዜው አዳዲስ ነገር ከሚሆን basic የሆኑ ነገሮችን እየመለስን ለመሄድ እንዲያመች ማለት ነው። ስለዚህ እዛ ጋር የሚሰጠውንም ነገር እየተከታተልክ አንተ ምናልባት ስህተቶችም ካሉ እርማት ለማድረግ መግባት ብችል ብዬ አስባለሁ። እሱ ብዙም እንትን አይደለም የሚሆነው፣ ግን ወደ እኔ ነው አሁን ስልክ ላይ የሚላከውን ቅድም እንዳልከው private እኔም ያላደረግኩበት ምክንያት ከዚህ በፊት አንድ ለበጎ ፍቃድ ስራ እንደዚሁ group create አድርጌ ሰዎች ከዛ ውጭ የሆኑ ነገሮች ዝም ብሎ ማለት ሰው እርስ በራሱ እንትን invite እንዲደራረግና አንዱ አንዱን እንዲያስገባ አድርጌው ነበር እንትን ያደረግኩትና እኔ እንደውም ከሃይማኖት ጋር የተያያዘ የበጎ ፍቃድ ስራ ነው እንትን ያልኩት። በጣም ከዛ ውጭ የሆኑ ነገሮችን ሁሉ post የሚያደርጉ ሰዎች ነበሩበት እና እንደዛ አይነት ስርዓት ያጣ ነገር እንዳይሆን አሁንም ከዚህም በኋላ ምናልባት የመዘገብናቸውንም ሰዎች ሌላ mechanism ተጠቅመን filter ልናደርጋቸው እንችላለን። ማለት በትክክል ቁርጠኛ ሆነው knowledge ኡን ለማግኘት ነው ወይስ ዝም ብሎ ሰው ስለተሰበሰበ ነው የተሰበሰቡት የሚለውንም ነገር የምንለይበትን መንገድ እንትን እናደርጋልና እስከዛ ግን ወደ እኔ ስልክ እየላኩ እንትን ላደርግ ነው የሞከርኩት። ማንም ሰው እኔ message ልኮልኝ message እንትኔ ላይ አይቀመጥም። አንድ ቀን ምናልባት ሊያድር ይችላል። በሚቀጥለው ቀን ማለት ማታ ላይ ሊያድር ይችላል በምተኛበት ሰዓት፣ ግን በሚቀጥለው ቀን እያየሁኝ መልሶችን message ኦችም ከሆኑ መልሶች እሰጣለሁ። ብቻ respond አደርጋለሁ ለእያንዳንዱ ነገርና እኔ ጋር መጥቶ መልስ ማያገኝበት የለም። ግን ምናልባት ተጨማሪ ሰው ሌላም ሰው እንትን ይበል ከተባለም ተነጋግረንበት ሌሎች ሰዎችም እየተቀበሉ register የሚያደርጉበትን መንገድ ልናመቻች እንችላለን ብዬ አስባለሁና እነዚህን ነው አሁን እንትን ለማድረግ ያሰብኩት። እኔ እንደው ምናልባት ዝም ብዬ ቀን ላይም እያየው ነበር፣ የባይናንስ እንትን እያየው ነበር። አብዛኞቹ እንትኖች ወደ አረንጓዴ ተቀይረው increment ላይ ናቸው ያሉት እና ጥሩ ቅድም እንዳልከውም ጥሩ ዜና ነው ብዬ አስባለሁ። በተለይ እዚህ ላይ እንትን አድርጎ ለሚሰራ ሰው መልካም እንትን ነው። ግን already ግራፉን ስንመለከተው ዝቅ የሚል ነገር ከፍ የሚል ነገር እያለ ከፍና ዝቅ የሚል ነገር ነው ያለውና እሱ ብዙ የሚያሳስብ ነገር አይደለም። ግን እኔም እንትኑ ላይ እያየው ነበር። በዚሁ አጋጣሚ ልግለጽ ብዬ ነው። ይሄን ነው። ምናልባት ሌላ ጥያቄ የሚነሳ ነገር ከሌለ እችን ነው ማለት የፈለግኩት ለሌሎችም እድል ለመስጠት። አመሰግናለሁ ፍቅሩ።
Thank you, thank you ዘላለም፣ የምታደርገው ነገር ይሄ ራሱ በጎነት እንደዚህ ይጀምራል። አንተም ብትሆን የምታገኝበት personal ጥቅም ኖሮ አይደለም፣ ሌሎቹ እንደሚያደርጉት ነው። ከጥቂት ወራት በፊት በዚሁ በቲክቶክ ነው የተገናኘነው። ካለ በጎና ቅንነት የተነሳ የሀገር ልጆች መጠቀም የሚችሉበትን ሁኔታ ለማመቻቸት ነው። እኔ ጋም ያለው intention ይሄ ነው። በተቻለ መጠን ግን limited ቢሆን እመክራለሁ። Europe ኦችንና አረብ ሀገር ያሉትን avoid እንድታደርግልኝ እጠይቃለሁ በዚሁ አጋጣሚ። ምክንያቱም አሁን እህታችን እንዳለችው እነሱ opportunity አላቸው፣ በ income ም የተሻለ ነገር አላቸው። እነሱ ሊያደርጉ የሚችሉትን ነገር ቢያደርጉ ጥሩ ነው። Europe ም ያሉት አሁን ቅድም ባልኩት መንገድ ሊያደርጉ ቢችሉ ጥሩ ነው። Specifically ኢትዮጵያ ውስጥ ያሉትን በርካታ ናቸው። በነገራችን ላይ ዘላለም፣ እኔ ጋ እንኳን communicate የሚያደርጉኝ በርካታ ናቸው። By now 20 የሆነበት ምናልባት ከአንተ ጋር communicate የማድረጉ ጉዳይ አስቸጋሪ ስለሆነባቸው ነው። ሪቾ ጋም ያለ information ካለ ትንሽ ነገር ትበለንና ወደ ሌሎቹ ፕሮግራሞች እንሄዳለን። እሷ ጋም መልእክት የሚልኩ ልጆች አሉ፣ አንዳንድ ነገር የሚያነሱ ልጆች አሉ። በዚህ አጋጣሚ ትላንት ሪቾ የነገረችኝ ነገር ምንድን ነው? Still cryptocurrency ኢትዮጵያ ውስጥ illegal ነው ብለው የሚያምኑ ሰዎች አሉ። ይህን information ያው አንተ በቅርብም ስላለ mention ልታደርገው ትችላለህ። ስለዚህ አው ወረደች እንዴ? ወደ እሷ ልመለስ ነበረ ነው። ወርዳለች ወይስ system ነው ያወረዳት? ራሷ ነች የወረደችው? ሪቾ፣ ወደ እሷ ልመለስ ነበረ።
አቤት፣ I think ወይ ራሷ ናት የወረደችው ወይ ደግሞ ኔትወርክ ነው የሚሆነው። ራሷ የወረደች ይመስለኛል ግን እኔ
Okay፣ በአንቺ በኩል ያለውን information ከዘላለም ጋር ተነጋገራችሁ ለመሆኑ? ዘላለም፣ ያው እናንተ ነገ ተነገ ወዲያ ትገናኛላችሁ በአካል አውቃለሁ። ከአዋዜ መጥቷል፣ ከዚህ ያገናኛችኋል።
እንገናኛለን። እኔ interest ኡም አለኝ። አንደኛ ነገር ያው ባለፈው ከባዬ ጋርም እንትን ስንል field ወጥቻለሁ እና ስመለስ አገኘሃለሁ ብሎኛል ስላለኝ ነው እንጂ ከዘላለም ጋር ሆኜ ነበር ባዬንም ማግኘት የፈለግኩት። እንደ አጋጣሚ ሆኖ ሳንገናኝ ቀረን። እንገናኛለን ከዘላለም ጋር። ስልክ አስቀምጥልሃለሁ ዜድ፣ ከውስጥ እናወራለን። ላወራክ እፈልጋለሁ በጣም። እና ከዛ በተረፈ እዚህ ውስጥ ላላችሁ ልጆች አንድ ማስተላለፍ የምፈልገው መልእክት፣ please ብትችሉ አንድን ነገር እውቀት ሳይኖረን ሚዲያ ላይ ወጥተን ባናወራ ደስ ይለኛል። አንዱ ልጅ አሁን ለፍቅሩ በተወሰነ መልኩ ልነግረው ሞክሬ ነበር እና እንትን እያለን live ላይ ያለው መጣና game እንደሚጫወት ሰው ላክልኝ። ከዛ ምንም በቃ የሚያወራው ነገር ራሱ ለራሱ ግራ ገብቶት እኛን ግራ ሊያጋባን ሞከረ ማለት ነው። በጣም እናንተ እንዴት እንዲህ አይነት ነገር የሚያስተምረውን ሰው እንዴት ትከተላላችሁ ምናምን ነገር በቃ የሌለ ነገር ማለት ነው። ኢትዮጵያ ውስጥ legally ያልተፈቀደ ነገር ነው፣ የተከለከለ ነገር ነው፣ ወንጀል ነው። እንዴት እናንተ እንዲህ አይነት ነገርን ደግፋችሁ እንዴት ተሰብስባችሁ ትሰማላችሁ ምናምን። እኔ ባለችኝ በምችላት ነገር ባለችኝ እውቀት ለማስረዳት ሞከርኩ። ምኑም ያልተጨበጠ ነገር ስለሆነ መጨረሻ ላይ በቃ ያደረግኩት ነገር ምንድነው? አስወጣሁት ማለት ነው ከ game ኡ እንትን ላይ። እና ምንም ሳይረዱ ብዙ ነገር ለማውራት የሚሞክሩ ልጆች ስላሉ በተቻላችሁ መጠን እውቀት ኖሯችሁ የሆነ ነገር ለማውራት ድፈሩ እንጂ ያለ እውቀት ዝም ብሎ ወጥቶ ማውራቱ መልካም አይመስለኝም። Negatively
ሪቾ፣ ሰሚራዬ ከ South Africa እየሳቀች ነው።
ያሉ ልጆች ስላሉ
ሰምታ ነበር መሰለኝ ውይይታችሁን። እሺ።
ነበረች፣ አዎ ነበረች ትናንትና። እና በተቻላችሁ መጠን በቃ at least እውቀት ለማግኘትም ሌሎችንም በቃ እንዲህ የሚያወዛግቧቸው ልጆች ካሉ ፍቅሩ ጋር መጥቶ ይህንን መረጃ ወስዶ ማንም በእርግጠኛነት በቃ ስለ ክሪፕቶ ከረንሲ አሁን ስለምንማረው ነገር መረጃውን አግኝቶ ብዙ እውቀት ያገኛል ብዬ አስባለሁ። ብዙ ሰው ወደዚህ መጥቶ እና ያለ እውቀት አደባባይ ላይ ወጥተን የማይሆን ነገር ባናወራ ጥሩ ነው የሚል ምክር ነው ያለኝ። በተረፈ tap tap እና share እንዳይረሳ ነው ምለው።
Okay፣ አዎ፣ እሱን ወደ 150,000 ያስገቡት please። Tap tap ኡን ቀጥሉበት። Yeah፣ በዚህ አጋጣሚ እኔ በጣም ይገርመኛል። እኔ ቲክቶክ እና በጣም ለረጅም ጊዜ ስሸሸው የቆየሁት ጉዳይ ነው። Even ዩቱብን በአግባቡ፣ ነገር ግን እንዲህ አይነት ነገር ላይ ስነቃ፣ በነገራችን ላይ አንድ ወዳጄ በክሪፕቶ ከረንሲ በጣም successful የሆነ ወዳጄም ፍቅሩ ምን አለበት ሰውን ብትረዳ እንደዚህ አይነት ነገር information ኑ ካለ ብሎ push ም ስላደረገኝ እንደዚህ እንደዚህ አይነት ነገሮች ነው የመጣሁት ወደ public ኩ። ስመጣ ግን ያው ማየው እኔ አሁን ቅድም ከአንድ ሰዓት ምናምን በፊት አንድ ቤት ውስጥ ገብቼ ይገርማችኋል፣ ምንም አጀንዳ የለም፣ ምንም ቁም ነገር የለም። ግን የ gift ኡን ነገር አለው፣ የተሳተፉትን ሰዎች አለሁ ርጮ አንዴ ንገሪኝ። ስልክ መጥቶ ያው ለተወሰነ ሰከንድ ያስወጣኛል።
Yeah፣ እንዴ ተቋርጠክ ነበር፣ አሁን ተስተካክሏል።
Yeah፣ ቲክቶክ ላይ እና ሰው ምን እያደረገ እንደሆነም ግራ ይገባኛል። አንዳንድ ጊዜ fun ነው በእርግጥ ምናምን፣ ግን አንዳንድ ጊዜ I know እኔ እንጃ ብቻ ግራ የሚገቡኝ ነገሮች አሉ። እና እንዳልሽው ይሄ እንደ social media responsibility እንዳለብን አድርገን የምንጠቀምበት ሰዎች መሆን ብንችል ጥሩ ነው። እኔ እዚህ ቤት ውስጥ ያሉ ሰዎች በጣም admire አደርጋለሁ። ምክንያቱም እያሳኳችሁ አይደለም፣ የሆነ ወገን እየተሳደብኩ አይደለም፣ የሆነ ነገርን እያጋነንኩ አይደለም። እውቀት ስለፈልጋችሁ ወይም አንዳንድ ግንዛቤ እንዲኖራችሁ ፈልጋችሁ ብትጠቀሙበትም ባትጠቀሙበት በመምጣታችሁ ትልቅ respect አለኝ። ግን አንዳንድ ቦታዎች ላይ ቁጭ ብለው seriously, what are we doing? Time is everything. Time is money. Time is our future። ዛሬ ካለፈ ተመልሰን አናገኘው እና አንዳንድ ነገሮች በጣም ይገርሙኛል። At the same time ደግሞ ከፍተን እንዲህ አይነት ነገር ለህብረተሰብ ጠንቅ የሆኑ ነገሮችን በተለያየ direction፣ እኔ ሌላ ብዙ ነገሮች ውስጥ አልገባም። ምክንያቱም አንድና አንድ ዓላማ ነው ያለኝ እዚህ ላይ፣ ሁሉንም በጋራ የሚያገናኝ life ሊቀይር የሚችል ነገርን መረጃ መስጠት ስለሆነ ሌላው ነገር ውስጥ አልገባም። ግን ተጠቃሚዎች፣ ይህንን social media የምትጠቀሙ ሰዎች በአግባቡ የምትናገሩትን ሁለት ጊዜ አስባችሁ ብታደርጉት ጥሩ ነው። እንዳልሽው ነው። ወደ ዘላለም እመለሳለሁ ስለ legality ው፣ ምክንያቱም ቅርብ ስለሆነ ለሁሉም information የሆነ ነገር ባጭሩ ጣል እንዲያደርግ እፈልጋለሁኝ። ወደ እሱ መለሳለሁኝ። Illegal ነው፣ እንደዚህ ነው ምናምን የሚሉ ሰዎች ወይ ቁማር ነው፣ እሺ፣ that's fine, that's part። ግን ኢትዮጵያ ውስጥ ቁጭ ብለው እኔ እንዴት ነው ከዚህ የምነግራችሁ መረጃ ስለ ኢትዮጵያ ስላለው መንግስት ያወጣውን መረጃ? እና ሰውን ግራ አታጋቡት። አለበለዚያ just get out, seriously። ቲክቶክን ዝም ብሎ በቃ አንድ ወንድ እንትን gift ስለሚሰጥ ሴቶቹን ሲያመናጭቅ ሰማዋል። What, I'm sorry to say this። ብዙ ነገሮችን ተጠቀሙበት። ማንኛችሁም birth gift ኣችሁ፣ birth right ኣችሁ ነው successful መሆን። Successful ለመሆን የራሳችሁ ፍቃድ ነው። የማንንም እጅ የማንንም አእምሮ ልትጠቀሙ ትችላላችሁ። Still የሰዎች አእምሮ የሚወጡት መረጃዎችን፣ ነገር ግን don't be dependent, you have right። በፈለገው situation ላይ ብትሆኑ ነገ ሌላ ቀን ራሳችሁን መቀየር ትችላላችሁ እና ለቁም ነገር ተጠቀሙበት ልላችሁ ነው ይሄንን ፕሮግራም። አንዳንዴ የማያቸው ነገሮች በጣም sad ናቸው። በዛ ላይ እንደገና ሰውን ያልሆነ መረጃ መስጠት። ዘላለም፣ ይህንን በሚመለከት ኢትዮጵያ ውስጥ ያለውን legality cryptocurrency በሚመለከት upgrade ብታደርገው ሰውን አንድ ጊዜ።
እሺ፣ አንድ መጀመሪያ መናገር የምፈልገው ነገር ማንም ሰው በሚኖርበት ሀገር ሕግ ስር ነው የሚኖረው። በቃ ማለት ያንን ሕግ መጣስ የለበትም። የሚያስጥሰውም አካል ሲመጣ ነገሮችን ማገናዘብ እና እንትን ማድረግ ማየት አለበት። ከዛ በተረፈ ይሄን ማንም ተገዶ የሚያደርግ የለም። ቅድም እንዳልኩት ነው። እጅ የሚጠመዘዝ ሰው የለም፣ የሚጠመዝዝ ሰው የለም፣ ለመጠመዘዝም የተዘጋጀ ሰው የለም። ተጠመዘ የምናደርገው ነገር የለም። ሌላው ማለት የምፈልገው ነገር ምንድነው? መረጃም እውቀትም እውነትም ያረጃሉ ወይም ደግሞ መቀየር መታደስ መቻል አለባቸው። መረጃንም እውቀትንም እውነትንም update ካላደረግናቸው በስተቀር አንድ ወቅት የተነገረን ነገር ይዘን ለሁል ጊዜ ሊሆነን አይችልም። አንድ ወቅት የተማርነው ትምህርት ሁል ጊዜ ያ ነገር ሆኖ ሊቀጥል አይችልም። ዓለም በየጊዜው dynamic ነው አሁን ላይ ሁሉም ነገር ማለት ነው። ከገባንበት በደንብ መከታተል ነው። አሁን እኔ የክሪፕቶ ከረንሲ ጉዳይ በብዙ መልክ ነው ማየው። በብዙ ማለት በተለያዩ አቅጣጫዎች በተለያዩ መረጃ ምንጮች ለማጥናት ለማየት ሞክራለሁ። ስለዚህ በመጀመሪያ ሲነሳ መጀመሪያ የነበረው ብሔራዊ ባንክ ያወጣው እንትን ገደብ ማለት ህጋዊ አይደለም ኢትዮጵያ ውስጥ፣ በቃ እቺ ናት ቃሉ ቃል በቃል የተጻፈው፣ ኢትዮጵያ ውስጥ ክሪፕቶ ከረንሲ ህጋዊ አይደለም ነው የተባለው። ስለዚህ ያን ለምንድን ነው የሆነው ያ ነገር ብለን ስንጠይቅ ማለት የሚያውቁ ሰዎችም እንትን ሲሉን የነበረው ከዛም በኋላ ኢንሳም ባወጣው መረጃ ላይ ያቀረበው ነገር ምንድን ነው? አንድ የ money laundry የሚባል ሂደት አለ። ማለት ገንዘብ ማሸሽ ማለት ነው። የአፍሪካ እንትኖች ክሪፕቶ ከረንሲም ሳይኖር በፊት በተለይ የባለስልጣናት ብዙ ገንዘብ ከሀገራቸው በስልጣን ዘመናቸው ያሸሻሉ። ክሪፕቶ ከረንሲ በተወሰነ መልክ እነዚህን ነገሮች መቆጣጠር ሊያስቸግር ይችላል። አንድ disadvantage ሊሆን ይችላል ክሪፕቶ ከረንሲ ላይ ያለ። ብዙ ሌሎች ግን advantage ኦች አሉት፣ ብዙ advantage ኦች አሉት። እና እዛ የኢንሳ ያወጣው ከብሔራዊ ባንክ ቀጥሎ ያወጣው መረጃ ላይ ምንድን ነው የሚለው? ብዙ መልካም ነገሮችን ይዘረዝራል። ብዙ ማለት የክሪፕቶ ከረንሲ ጠቀሜታዎችን እየዘረዘረ ይመጣል። በጣም ዓለም ተገዶ ወደዛ እንደሚሄድ ሁሉ ያስቀምጣል። ምክንያቱም ዲጂታል ወደሆነው ዓለም ስንመጣ ዲጂታል የሆነ currency ነው መጠቀም የሚገባን። ስለዚህ ወደዛ መሄዳችን አይቀርም እና እነዛን ነገሮች ይዘረዝርና መጨረሻ ላይ የሚያስቀምጣት ይችን ነው፣ የ money laundry ወይም ደግሞ የገንዘብ ዝውውርን መከላከል ግን ለመከላከል ህጎችና፣ እሱም አይቻልም አይደለም፣ ህጎችና ደንቦችን በሀገር ደረጃ develop አላደረግንም። አንዳንድ ሀገሮች ይላል፣ ይጠቅሳል። እንደውም አንዳንድ ሀገሮች ይህንን ለመከላከል የሚያስችላቸውን ደንቦችና ህጎች ቀርጸው ወደ ስራ የገቡበት ሁኔታ አለ ብሎ የኢንሳ እንትን ያስቀምጣል። አሁን ክሪፕቶ ከረንሲ ስንመለከተው ገንዘብና ቴክኖሎጂ ነው ሁለቱ ውስጡ ያለው። ገንዘብ አለ፣ ቴክኖሎጂ አለ።
ገንዘብ እንዴት ነው እንትን የሚንቀሳቀሰው፣ በምን አይነት መንገድ የሚለውን ደግሞ ቴክኖሎጂ ነው የሚመልሰው። ስለዚህ ሁለቱን ነገሮች ማጣጣም ያስፈልጋል። ገንዘብ መንቀሳቀስ manually ም ሲሰራበት የነበረ ነው። ግን አሁን ምን ተመጣ? Crypto ስንል ወደ ቴክኖሎጂ ተካቶበት ተጨምሮበት በቴክኖሎጂ ስራው እንዲሰራ፣ የገንዘብ እንቅስቃሴን፣ ቢዝነስን፣ ኢንቨስትመንትን በቴክኖሎጂ በማገዝ እንዲሰራ የሚል ነው። ስለዚህ ቴክኖሎጂው ላይ ያለው ክፍተት ሊያይ የሚችለው የቴክኖሎጂ ተቋም ነው። ሊያይ የሚችለው ማለት ችግሮች፣ ቀዳዳዎች ሊኖሩ ይችላሉ። System ኡን ቴክኖሎጂውን ስንጠቀም እንደ ማዕከላዊ ባንክ ያየናቸው እነዚህ እነዚህ ክፍተቶች አሉ ብሎ ሲያስብ እነዛ ክፍተቶች በምን መልክ manage እናደርጋለን የቴክኖሎጂ ድርጅት ወይንም ደግሞ ተቋም ነው ሊመልስ የሚችለው። በዛ መልክ ያስቀመጠው ሁለት ቦታ የተቀመጠ ሀሳብ ነበር ኢንሳ። በኋላ ላይም እኔም ያነበብኩት የነበረው ምንድን ነው፣ በዚህ በክሪፕቶ ከረንሲ ላይ stakeholder ኦች ቁጭ ብለን መወያየት ማውራት መቻል አለብን ብሎ ኢንሳ process ሂደቶችን እንደሄደ ከዛም በኋላ ውይይቶችንም እንዳደረገና ምክንያቱም ይሄ ምን ያመለክተናል? Already ወደ legal ወደ ማድረጉ የሚሄድ ነገር እንደሆነ የሚያመላክተው። ከዛም በኋላ ምናልባት በቅርብ ጊዜ ኢትዮጵያ ውስጥ ያላችሁ ሰዎች እውነት የምትከታተሉ ከሆነ እዚህ የአጠቃላይ የእንትኑን የቴክኖሎጂውን ሂደት የክሪፕቶ ከረንሲን ጉዳይ የምትከታተሉ ከሆነና financial ተቋማትን በተመለከተ የሚኒስትሮች ምክር ቤት በኢትዮጵያ ውስጥ የ international ባንኮች ወይም የውጭ ባንኮች ኢትዮጵያ ውስጥ እንዲሰሩ በሕግ የተከለከለ ነበር፣ እንዳይሰሩ ማለት ነው፣ መስራት አይችሉም ነበር። ስለዚህ አሁን ግን መስራት እንዲችሉ የውጭ ባንኮች ወደ ኢትዮጵያ እንዲገቡ ሕግ እንዲወጣ ሚኒስትሮች ምክር ቤት አጽድቆ ወጥቷል፣ ጨርሶ ፈጽሟል። ይሄ ምንን ያመላክተናል? ዝም ብለን ስንመለከተው አንድ አሁን እኛ የምንለው ቀላል ነገር በጣም ብንወዛገብበትን PayPal ን ተመልከቱ። በቃ international ድርጅቶች የ financial ተቋም ስለማይሰራ ነው ኢትዮጵያ ውስጥ PayPal አስቸጋሪ የሆነብን ነገር ማለት ነው እንጂ ሌላ የሌሴቶ ወይንም ደግሞ የአረብ ኤምሬት የሚባሉ ሀገሮችን እንትን slash እየጨመርን መሄድ አይጠበቅብን ነበር። International የ financial ተቋም ቢኖሩ ኖሮ ለእኛም privilege ይኖረናል፣ በራሳችን መንቀሳቀስ መስራት እንችላለን። ስለዚህ እነዚህ ነገሮች ወደ ምን ይወስዱናል? ዓለም ወደዛ እንደሚሄድ ነው የሚወስደን። ስለዚህ በደንብ ማወቅ ያለብን ከህግ ውጭ የምንሰራው ነገር አይኖርም። ምክንያቱም ያው ሁላችን የምንሰራው በኋላ ላይ ቅድም ፍቅሩ ያስቀመጣት በጣም ምርጥ ነገር አለች። ጡረታ ዘመናችን ፈታ ብለን እንድናልፍ፣ ጡረታ ዘመናችን በመልፋት እንዳያልፍ። ምንድነው ለረጅም ጊዜ የሚባል በ hard work የሚባል ነበረ። በኋላ ደግሞ wise work ወደሚል ተቀይሯል። ስለዚህ አሁን wise work ነው የሚሰራው። ስለዚህ ግዴታ መልፋት፣ ላባችንን ደማችንን ማፍሰስ አይጠበቅብንም። እነዛን ነገሮች ሳንሰራ ስራ ሰርተን በብልሃትና በጥበብ ገንዘብ ማግኘት የምንችልበትን እድል ፈጥረን ወደ እንትኑ ወደ ኑሯችንን ማሻሻል ነው በዋናነት ሀሳባችን። ስለዚህ ህገ ወጥ የሆነ ነገር ልንሰራ አንችልም። ህገ ወጥ የሆነ ነገርም ልንማር ልንከተልም አንችልም። ግን የምንጠይቅበትንና የምንረዳበትን መንገድ ግን እናስተካክል። በጣም ችግሩ ምንድን ነው? እኔ አሁን የሚመለከተው መጨረሻ ለማለት የምፈልገው ብዙ ሰው ኢትዮጵያ ውስጥ ያለ ሰው አንድ ነገር ይፈራል እሱ ለመተግበር ሌሎችም ሰዎች እንዳይገቡ ይፈልጋል። ምክንያቱም ምናልባት ከተሳካላቸው አልፈው ሊሄዱ ነው የሚል ሀሳብ ያላቸው ሰዎች አሉ። አሁን አብረን እንደግ ወይም ደግሞ አቅም ያለው ሰው ፈጠን ብሎ የሚሄድ ብሎ እንደ ፍቅሩ አይነት ሀሳብ የሚያመጡ ሰዎች በጣም ጥቂቶች ናቸው። እነሱ ማይሰሩት ከሆነ ሌላም ሰው እንዳይገባበት ይከላከላሉ። በቃ እንዳይሄድ ማለት ነው። ስለዚህ በደንብ መረጃ ለማጥራትም መጠየቅና ማንበብም ማየትም ያስፈልጋል። ከህግ ውጭ ግን ምንም ማንም ሊሆን አይችልም። ማንም ከህግ ውጭ ሁኑ ቢለንም ህግ ውጭ ልንሆን የምንችልበት እንትን አይደለም ያለንበት መሰባሰባችንም በእድሜም በምንም ደረጃ ስናስብና ሁኔታዎችን ግን እያስተዋልን እየተከታተልን በደንብ እያየን መሄድ ያስፈልጋል ብዬ ነው የምለውና already የሂደቶቹ እንትን ማድረግ announce ወደ ማድረግ የሚያስኬድ ነገር ይኖረዋል ብዬ አስባለሁ። በቃ normally መቀጠል አለብን፣ በዛ መልክ መስራት መቻል አለብን። ወደ ክሪፕቶ ከረንሲ ወደ ዲጂታል ዓለሙ በ financial ዘርፍም መሄድ አለብን ወደሚል ነገር መምጣት መቻል አይቀርም። ምክንያቱም አሁን በቀላሉ የ international ባንኮች ወደ ኢትዮጵያ ይግቡ ሲባል የራሳቸው የ crypto እንትን ATM አላቸው የሚባሉ ባንኮች እኮ ያን system ኣቸውንም ይዘው ጭምር ነው ወደዚህ ሊመጡ የሚችሉት እና በነዛ ላይ የ policy maker ኦች ብዙ ስራ ሊሰሩ ይገባል። ያው IT ላይ ያለው እውቀት ወይም ደግሞ የቴክኖሎጂ ላይ ያለው እውቀት በእኛ ሀገር ደረጃ ዝቅ ያለ ስለሆነ እና በተለይም እነዚህ higher official የምንላቸውም በ councillor ም ደረጃ ያሉ ሰዎች ዝቅ ያለ ስለሆነ ብዙ ጉዳዩን ቶሎ አፍጥነው ላያዩት ይችላሉ እንጂ መሄድ ግን መግባት ያው ግዴታ ነው። ሌሎች እነዚህ አሁን international ባንኮች ይዘውም ሲመጡ የሚመጧቸው እንትኖች ነገር ስለሚኖሩ ማለት ነው። ይሄን ነው ማለት የምፈልገው። አመሰግናለሁ።
Thank you, thank you። አብዱል መናን ሰምቻለሁ። ምናልባት ከቻልኩ በኋላ አስገባህና የሆነ ነገር ትላቸዋለህ። Already አብዱል መናን ደሴ ካሉት ጎበዝ ልጆቼ ልበላቸው አንዱ ነው እና ስለ Binance ብትነግራቸው የሚል ነገር ነው የጻፈልኝ። We'll see። እስቲ እህታችን እንተዋወቅሽ። ሰላም ሰሚራ።
እሺ፣ ሰላም ሰላም፣ እንዴት ናችሁ? ሰሚራ እባላለሁ። እሺ፣ ከዚህ በፊትም guest ገብቼ ጥያቄ ጠይቄ ነበርና አሁን አዎ ሪቾ ባነሳችው ሀሳብ ላይ አዎ አንዳንድ ሰዎች ኢትዮጵያ ውስጥ በቃ ስለ crypto ሲነሳ እንደ scam፣ ባለፈው እንደተወያየነው እንደ 666 or scam ነው የሚወስዱት።
አውቅሻለሁ።
በቃ የሆነ ከሃይማኖት ከባህል ውጪ የሆነ በ Western ዓለም የመጣ አዲስ ነገር አድርገው ነው የሚያስቡት። እና ለዛ ነው ብዙ ጊዜ even እኔ ራሱ በቅርቡ involved የሆንኩበት የሆነ pyramid scheme ነገር ነበረ። እሱ I don't know if I should say this፣ ግን BGT Group የሚባል የሆነ pyramid scheme ነበር እና መጀመሪያ involved የነበርኩት እኔ ነበርኩኝ። እዚህ ሀገር just search ሳደርግ ኢንተርኔት ላይ አገኘሁት እና ያንን ነገር just በራሴ ነው ልሞክረው ብዬ ነው የገባሁበት። እኔ ግን እኔ በስር ያስገባኋቸው ሰዎች ነበሩ። እነሱ ምክንያት የተጎዱ የተወሰኑ ሰዎች ነበሩ እና እነዚህ ነገሮች ናቸው I think ሰዎችን እንትን crypto ሲባል በአእምሯቸው የሚመጣው pyramid scheme፣ እነዚህ Ponzi scheme የሚባሉ ነገሮች ናቸው እና እነሱ ነገሮች ይመስሉኛል። እና pyramid scheme ኦች አሁን በተለይ ኢትዮጵያ ውስጥ እንደ organization የሚሰሩ አሉ። የራሳቸውን ቢሮ፣ የራሳቸው መስሪያ ቤት ያላቸው፣ እዛ ውስጥ manage የሚያደርጉላቸው ሰዎች ያሏቸው፣ በትክክል function የሚያደርጉ ሰዎች አሉ እና እነሱ የታገዱ የታሰሩ ሰዎች አሉ በጥቆማ ማለት ነው። እና ብዙ ሚሊዮን ነው የሚሰሩት በዚህ ህዝቡን በማታለል። እና እነዚህ ነገሮች ናቸው ሰውን ስለ crypto የተሳሳተ አመለካከት እንዲኖር የሚያደርገው ብዬ አምናለሁ። ግን I think Binance ላይ currency trading የሚሰሩ፣ even currency exchange እንደ ንግድ ባንክ ለምሳሌ currency trade exchange ይሰራሉ። Like ኢትዮጵያን ብር ወደ ዶላር ይቀይራሉ። በራሳቸው የራሳቸውን ቢዝነስ ይሰራሉ ንግድ ባንክን ጨምሮ። እና እኔ አሁን እነዚህ pyramid scheme ኦች ውስጥ involved መሆኔን እንደ መጥፎ ነገር አላየውም። ስለ Binance የተማርኩት በዚህ አማካኝነት ነው። Payment የምንፈጽመው በ Binance አማካኝነት ነበረ። So ያው በፓስፖርቴ የራሴን Binance account verify ያደረኩኝ፣ የራሴን account ፈጠርኩኝ ማለት ነው። እና ከዛ ነው ነገሮችን እያወቅኩኝ ስለ crypto ም ትንሽ እየገባኝ የመጣው። እና ያው risk ሲኖር benefit ም ይኖረዋል። So benefit አድርጌያለሁ። I don't complain it, like I don't complain about that። ግን የተወሰኑ ጥያቄዎች ነበሩኝ። የተወሰኑ coin ኦች ላይ invest ማድረግ ጀምሬያለሁ። አሁን crypto ማነው የመጀመሪያው ቢትኮይን ላይ የተወሰነ invest አድርጌያለሁኝ። ግን ቅድም እንደነገሩን Shiba እና የተለያዩ coin ኦች አሉ መሰሉኝ የተሻሉ በአሁኑ ሰዓት በ2022 የተሻለ የምናደርግ የምንጠቀምባቸው። ጥያቄዎቼ ልጨርስ ወይስ?
Yeah፣ ቆይ እንቀጥለዋለን። ያልሻቸውን ነገሮች
ብዙ ጥያቄዎች
summarize እናድርገውና ወደ ጥያቄሽ እንመለሳለን።
Okay.
ያው ለሌሎችም ሰዎች chance ለመስጠት ብዬ ነው። ያልሻቸውን ነገሮች በሚመለከት እኔም ማለት የምፈልገው ነገር አለ። ሁልጊዜ የምላችሁ ነገር ለዚህ ነው እኔ ከእናንተ ጥቅም አልፈልግም ስላችሁ ምን ማለቴ ነው? እኔ እኮ በቀላሉ cryptocurrency ን invest ለማድረግ የሚያስችል company ፈጥሬያለሁ፣ source ፈጥሬያለሁ ብዬ ኢትዮጵያ ውስጥ መምጣት እችላለሁ። በእኔ በኩል አድርጉ ብዬ ያ ነው ለእኔ ቢዝነስ መስራት ማለት። እኔ ግን እያልኳችሁ ያለሁት ሶስተኛ ሰው በመሀላችሁ አትክተቱ። እኔም ሆንኩ ከበደም ሆነ company ም ሆነ ሳትከቱ cryptocurrency investment የራሳችሁ app ላይ ባንኩን ጭናችሁ እናንተና ባንኩ relate ማድረግ ትችላላችሁ። Period። ይሄን በምልበት ጊዜ አሁን እህታችን እንዳነሳችው South Africa ም ሆነ ኤዥያ ውስጥ ኢትዮጵያ ውስጥም እንዲህ አይነት ነገሮች ማታለልን የሚያደርጉ Ponzi scam የምንላቸው አሜሪካን ሀገርም አለ። ለምሳሌ Hyper versus Hyper Fund፣ Hyper Cash፣ Hyper Capital እየተባሉ በ Ponzi scam አማካይነት ክሪፕቶ ከረንሲን እኔ ብዙ ስሙን እንኳን ዛሬ ለመጀመሪያ ጊዜ መጥራቴ ነው። ምክንያቱም ማውቃቸው ሰዎች involve አድርገዋል። በተለይ ሃይማኖት ውስጥ ያሉ ሰዎች በጣም አዝናለው። ብዙ ሰዎች mislead እየተደረጉ ነው። በሁለት ቻይናውያን young scammers የተፈጠረ ነገር ብዙ አበሾችን፣ የሚገርማችሁ ነገር አሜሪካን ሀገር ውስጥ እስከ 150,000 ዶላር ድረስ invest ያደርጓሉ። 150,000 ዶላር ድረስ በዚህ Ponzi scam ውስጥ ያደረጉ ሰዎች አሉ። Network marketing አያስፈልገውም cryptocurrency። Network marketing ን ካነሳችሁ I don't think በርካታ አበሾች ያሉ የኔን ያህል experience ያላቸው። በሱ ነው እኔ የራሴን ነፃ ያወጣሁት። ነገር ግን service እና utility ያለው ነገር ላይ ከሆነ፣ product ያለው ነገር ላይ ከሆነ፣ legitimate ከሆነ፣ Better Business Bureau rank የሰጠው ከሆነ that's fine። Owner ኡ፣ office ኡ፣ company ው የታወቀ ከሆነ። ይሄ ግን ኦንላይን ላይ ያለ Ponzi scam ላይ ሰዎች እየገቡ ሌሎች ሰዎችን recruit እያደረጉ፣ Ponzi scam ኦች ምንድን ነው የሚያደርጉት? ከላይ ያሉት ሰዎች የተወሰኑ ሰዎች ገንዘብ እንዲሰሩ ያደርጋሉ። ምሳሌ ልንገራችሁ። አሁን ቅድም ከጠቀስኩት ስሙን መጥቀስ ስለማልፈልግ ነው። ለምሳሌ 1,000 ዶላር ብታስቀምጥ በሚቀጥለው 600 ቀን reserve ካረከው 39,000 ዳላር ይሆንልሃል ተብሎ ይነገረዋል ሰውየው። Really? Good to be true, good thing። ነገር ግን ከፈለክ ደግሞ በየሳምንቱ 50 ዶላር ማውጣት ትችላለህ ይባላል። ግን ያን 50 ዶላር የምታወጣ ከሆነ ያ 39,000 ብር አታገኝም። You have to እንደገና መልሰህ invest ማድረግ አለብህ ነው system ኡ፣ ገንዘብ እንዳታወጡ ማለት ነው። ስለዚህ ካወጣሁት 39 ሺውን ስለማላገኝ ብላችሁ መልሳችሁ ትከቱታላችሁ። That's technique። ይቀጥሉና አንተ ደግሞ ሌሎች ሰዎች recruit ካደረግክ እነዚህ ሰዎች invest የሚያደርጉ ከሆነ እንደገና እንደዚህ more ገንዘብ ማውጣት። ይሄ ምንድን ነው? Technique is እኔ ነገ ተነስቼ ላደርገው እችላለሁ እንደዛ አይነት ሰው ከሆንኩ። Technique is እኔ 1,000 ዶላር invest አድርጌ ገባው፣ ሌሎች አምስት ስድስት ሰዎች አንዳንድ ሺህ ብር እያደረጉ እንዲገቡ አደረጉ። አሁን company doesn't matter፣ ለእኔ በየቀኑ እንደዛ የሚገቡ ከሆነ ለእኔ 500 ብር፣ 300 ብር ሊሰጠኝ ይችላል። ምክንያቱም በየቀኑ እነዛም የገቡ ሰዎች ሰው ስለሚያስገቡ ለእኔ ገንዘቡን ያሳየኛል። ለተወሰኑት ገንዘብ ሰው በስራቸው ለገባ ሰዎች ገንዘቡን ያሳያል። That's Ponzi scam system ኡ ምንድን ነው? መጨረሻ ላይ ገንዘባችሁን የማውጣቱን ቴክኒክ እያጠበቡት ይሄዳል። ይህንን app ተጠቀም፣ ይህንን swap ተጠቀም፣ ይህንን wallet ተጠቀም፣ ይህንን አድርግ፣ መከራችሁን ያሳያችኋል። በተለይ confused ለሚሆን ሰው በቃ ተስፋ ቆርጦ ገንዘቡን ሁሉ ይተወዋል። እንደዛ አይነት Ponzi scam ኦች አሉ። አያስፈልግም። በመሀል በ cryptocurrency ላይ succeed ለማድረግ መማር የሚያስፈልገው አንደኛ normal platform ኦችን መክፈትና መጠቀም። Binance አለ፣ ቅድም እንዳልኳችሁ Coinbase አለ፣ Robinhood አለ፣ Gemini አለ፣ Crypto.com አለ፣ KuCoin አለ፣ eToro አለ፣ መአት platform ኦች አሉ። Legally በዓለም ላይ የታወቁ በ billions of dollars revolve የሚያደርጉ company ዎች አሉ። እነሱ ላይ ማድረግ፣ እነሱን ከፍቶ እዛ ላይ መደበኛ currency ዎችን መግዛት፣ ከዛ ደግሞ skill እያዳበርን ስንሄድ wallet የሚባለውን system add አድርገን swap የሚባለውን system build እናደርጋለን። ያ ማለት ምን ማለት ነው? አዳዲስ አሁን ለምሳሌ ዛሬ ቅድም ነገርኳችሁ Terra Luna is doubling almost 400% the last one week. We make a lot of money። አሁን እኛ invest ያደረግነው ግን ዋናው platform ላይ ስለማታገኙት መግዛት የምትችሉት በ wallet system ነው። ይሄን መማር ይጠይቃል። ይሄን ማወቅ ይጠይቃል። እንዲህ አይነት ነገሮችን ለማድረግ የኛ አይነት ክለብ አለ ላበሾቹ፣ የሌላም ክለብ መግባት የሚፈልግ ሰው ብቻ መማር ባለበት መንገድ ተምሮ ያንን ለማድረግ፣ ምክንያቱም አዳዲስ coin ኦችን ለምሳሌ XRP የሚባለውን በዓለም ላይ ትልቁ ሌላው ትልቁ coin platform ላይ መግዛት አይቻልም። አንዳንድ ልጆች እኔ ክለብ ውስጥ ሲመጡ XRP ን መግዛት ፈልግ ነበር፣ በቃ ግን መግዛት አይቻልም። ለምንድን ነው የማይቻለው? አይ የለም platform ላይ። Let me show you how to buy. I will train them, they will buy it. አሁን 34 ሳንቲም ነው XRP። I know in the near future $10 እንደሚሆን። So time አለ። ይሄንን መማር ነው እንጂ እንዳልኳችሁ ሶስተኛ አካል አድርጎ ገንዘቡ በዛ በኩል ማለፍ፣ ይህንን አስወግዱ፣ totally አስወግዱ። ይህን ማድረግ ከቻላችሁ doesn't matter። ሰዎች ስህተት ሰራ በቃ እንደዛ አይነት ነገሮች ሳያስቡት ይገባሉ። አንዴ ወይ ሊከስሩ ይችላሉ፣ ምን ሊሆኑ ይችላሉ። ግን ተስፋ መቁረጥ የለባቸውም። ስህተት ከተሰራ አንዴ ስህተት ሰርቻለሁ እንዴ correct ላድርገው ወደሚለው መሄዱ የተሻለ አማራጭ ይሆናል።
ላልሽኝ ጥያቄ አንዳንድ coin ኦችን ስለመንገሩ ትንሽ ቆይቼ እነግራችኋለሁ። ማስታወሻና ወረቀት ካለሽ ይዘሽ ብትቀመጪ ጥሩ ነው።